እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው። የመልእክቴ ዋና ሐሳብ የእምነት ኃይል የሚል ነው። ቤታችን ውስጥ ቁጭ ብለን ሩቅ አገር ያለውን ነገር እምነት ያሳየናል። ብዙ ጊዜ ፍሬ ስለሌላቸው እምነት ሊባሉ አይችሉም። በዚህ ሰዓት እንኳን ዓለም በሚናወጥበት ጊዜ የሚያምኑ ሰዎች እንደ አንበሳ ተኝተዋል። ያረጋጋል። እምነት ያቆማል። እምነት ያስመልጣል። እምነት በህይወት እንድትኖሩ ያደርጋችኋል። ብዙ ታግላችሁ ማሸነፍ ያልቻላችሁትን ነገር ሰዎች ሞቷል፣ ህይወት የለም ብሎ ሲያንቀሳቅሱ፣ እኛ ደግሞ መሄድ ይችላል፣ መንቀሳቀስ ይችላል፣ ህያው ነው እንላለን። እምነት color አለው። ምን አይነት እምነት አንተ ውስጥ እንዳለ ያንን የሚያሳየው የምታደርገው ነገር። Hello hello እያልን ነው። በእምነት ስልክ ገዛን። Hello hello ስንደውል ሰዎች ይስቁ ነበረ። ከዛ በኋላ መኪና የገዛነው፣ ብዙ ነገሮችን የሰራው በእምነት ነው። ሻሎም ቅዱሳን፣ እንደምን አላችሁ? የእግዚአብሔር ጸጋና ሰላም ይብዛላችሁ። በሀገራችን በኢትዮጵያ እንዲሁም ደግሞ ከሀገር ውጭ በመላው ዓለም ዳርቻ የምትገኙ የጌታ ቤተሰቦች ጸጋና ሰላም ይብዛላችሁ። ዛሬም እግዚአብሔር በልቤ ላይ ያስቀመጠውን መልእክት ወደ እናንተ ለማድረስ መጥቻለሁ። የመጽሐፍ ቅዱስ ክፍል ዕብራውያን ምዕራፍ 11 ቁጥር 1 ጀምሮ ያለው ክፍል ይሆናል። የአምላካችን ቃል በዚህ ክፍል እንደዚህ ብሎ ይናገራል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውንም ነገር የሚያስረዳ ነው። ስለ ሽማግሌዎች የተመሰከረላቸው በዚህ ነውና፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን ይላል። ከዚሁ ክፍል የሚሰጣችሁ የመልእክቴ ዋና ሐሳብ የእምነት ኃይል የሚል ነው። እምነት ካላችሁ የተኛውንም እሳት፣ የተኛውንም ክፋት፣ የተኛውንም ጠላት ያዘጋጀውን ሴራ፣ የተኛውንም ተግዳሮት ማለፍ ትችላላችሁ። እምነት በራሱ ምንድን ነው? አምናለሁ እንላለን። ብዙ ጊዜ ስለ እምነት እንሰብካለን፣ ስለ እምነት እንሰበካለን፣ ስለ እምነት እንናገራለን፣ ስለ እምነት ብዙ ነገር እንላለን። እምነት በራሱ ምንድን ነው? እምነት ምን እንደሆነ ካላወቅን ማመን አንችልም። ሳናውቅ ደግሞ የምናምነው እምነት በራሱ መሰረት ስለሌለው እምነት ሆኖ ሊያሻግረን አይችልም። እምነት ground አለው። እምነት ማለት ባጭሩ እግዚአብሔር ታማኝ አምላክ ስለሆነ እርሱ በሰጠው ተስፋ ቃል አምኖ ማረፍ ማለት ሲሆን፣ በሌላ በኩል ደግሞ በማይታዩ ነገሮች ተስፋ ማድረግ ማለት ነው። ከማይታዩ ነገሮች ዋናው ራሱ እግዚአብሔር ነው። በአይናችን ማየት የማንችላቸውን ብዙ ነገሮችን በእምነት ግን እናያለን። ቤታችን ውስጥ ቁጭ ብለን ሩቅ አገር ያለውን ነገር እምነት ያሳየናል። በአካል ሄዳችሁ መንካት የማትችሉትን ነገር በእምነት ቁጭ ብላችሁ መንካት ትችላላችሁ። አሁን የምንገኘው 2012 ላይ ነው። በእምነት 2013ን፣ 2014ን፣ 2015ን ቀጥሎ ያሉ ብዙ ዘመናትን፣ ብዙ ዓመታትን መንካት መዳሰስ ይቻላል። እምነት ሩቅ የሆነውን ነገር ወደ እኛ እንዲቀርብ የሚያደርግ መሳሪያ ማለት ነው። በእምነት እንሻገራለን። በእምነት በሕይወት እንኖራለን። በእምነት እሳት እናጠፋለን። በእምነት የጠላትን ጭፍራ እናባርራለን። በእምነት ሞትን እንዘላለን። በእምነት በጨለማ ላይ ብርሃን ሆነን እንገለጣለን። እነዚያ በዕብራውያን የተጻፉ የእምነት አባቶች የአንበሳን አፍ የዘጉት፣ የእሳትን ኃይል ያጠፉት በእምነት ነው። በእምነት አማካኝነት ያገኘናቸው ተስፋ ቃሎች በሙሉ የሚፈጸሙ ናቸው። እምነታችን የምታየው በስራችን ነው። ስራችን እምነታችን ይመስላል። የሚያምን ሰው ሁልጊዜ ቀዳሚ ነው። አንድ ሰው አምናለሁ ካለ በእምነቱ ፍሬ ማፍራት አለበት። Ground የሌላቸው፣ መሰረት የሌላቸው እምነቶች አሉ። ነገር ግን ብዙ ጊዜ ፍሬ ስለሌላቸው እምነት ሊባሉ አይችሉም። ካመናችሁ በሕይወታችሁ ፍሬያማ ትሆናላችሁ። በእናንተ ላይ የሚታየው ፍሬ የእምነታችሁ ማረጋገጫ ይሆናል። የምትሰሩት ስራ ደግሞ እምነታችሁን ይመስላል። የምትኖሩት ኑሮ እምነታችሁን ይመስላል። የምትንቀሳቀሱት እንቅስቃሴያችሁ እምነታችሁን ይመስላል። ትንሽ እምነት ያለው ትንሽ ኑሮ ይኖራል። ትልቅ እምነት ያለው ትልቅ ኑሮ ይኖራል። የሚያምን ሰው ከሳይንስ ሕግ ውጭ ነው የሚኖረው። ከተፈጥሮ ሕግ ውጭ ነው የሚኖረው። ትልቅ ስራ የሚሰራ፣ ትልቅ company ያለው፣ ትልቅ ፕሮጀክት ያለው ትልቅ ኑሮ ይኖራል ተብሎ በሰውኛ ይታሰባል። በእኛ ቋንቋ ወይም ደግሞ በመጽሐፍ ቅዱስ ሕግ የሚያምን ሰው ነው ትልቅ ኑሮ የሚኖር ሰው። ትልቅ ደስታ፣ ትልቅ ሰላም፣ የተረጋጋ ህይወት፣ የማያቋርጥ ሰላም የሚፈሰው በአማኞች ቤት ውስጥ ነው። በዚህ ሰዓት እንኳን ዓለም በሚናወጥበት ጊዜ የሚያምኑ ሰዎች እንደ አንበሳ ተኝተዋል። ብዙ ገንዘብ ያላቸው፣ ብዙ ንብረት ያላቸው፣ በኢኮኖሚ በጣም ያደጉ፣ የበለጸጉ፣ ብዙ option ያላቸው፣ በዚህ ችግር ብመጣ በዚህ ማምለጥ የሚችሉ፣ በዚህ በኩል ብመጣ በዚህ ማምለጥ የሚችሉ ብዙ ሰዎች ምርጫ ባጡበት ጊዜ ምንም ምርጫ የላቸውም ተብሎ የሚታሰቡ ምስኪኖች በጌታ የተደገፉ እነሱ አማኞች ስለሆኑ በሰላም በቤታቸው ውስጥ ተኝተዋል። መኝታቸው አይቆረቁራቸውም፣ ሰላም ይሰማቸዋል ስለሚያምኑ። እመኑ፣ የሞት ጎርፍ ያልታሰበ አደጋ ወደ ቤታችሁ አይገባም። በራችሁን ሊያንኳኳ ይችላል፣ መግባት ግን አይችልም። ምክንያቱም መጽሐፍ ቅዱስ እንደሚናገረው እምነት ጋሻ ነው። የእምነት ጋሻ ይላል መጽሐፍ ቅዱስ። እምነት ይከላከልላችኋል። ሞት አያገኘኝም ስትሉ የምትናገሩት word በራሱ powerful ነው፣ ይከላከልላችኋል። አደጋ ወደ እኔ ቤት አይገባም፣ ይህንን ዓመት እሻገራለሁ። ዓለም እየተረማመሰ በሚገኝበት በዚህ ጊዜ ብዙዎችን እያጠቃ የሚገኘው በሽታ አያገኘኝም ካላችሁ አያገኛችሁ። ከፊት ለፊት ምን ይመጣል በሚል ስጋት የሚያምን ሰው አይተረማመስም፣ ተስፋ አይቆርጥም። የብዙ ሰዎች ቤት እየታመሰ ነው። ተስፋ መቁረጥ አለ፣ ግራ መጋባት አለ። ከብዙ ሰዎች ውስጥ የሚወጣው የሞት ስሜት ነው። ነገር ግን በአማኞች ቤት ሁል ጊዜ የማያቋርጥ ሰላም፣ የማያቋርጥ ዝማሬ ይሰማል። እምነት ያረጋጋል። እምነት ያቆማል። እምነት ያስመልጣል። እምነት በሕይወት እንድትኖሩ ያደርጋችኋል። ከዚህ በኋላ ቀጥሎ ያለው ዘመን በእምነት ብቻ የምንንቀሳቀስበት ጊዜ ነው። ከእምነት ውጪ ምንም አይነት ነገር ዋስትና ሊሆን አይችልም። ትናንትና የተሻገርነው በእምነት ነው። ዛሬም ላይ የቆምነው በእምነት ነው። ነገንም የምናየው በእምነት ነው። እምነት ለሚያገለግሉ ብቻ አይደለም። በቢዝነሳችሁ ውስጥ እምነት ያስፈልጋል። አተርፋለሁ። በትምህርታችሁ ውስጥ ተማሪዎች እምነት ያስፈልጋቸዋል። መልካም ውጤት አመጣለሁ፣ አንደኛ ወጣለሁ። የጤና ባለሙያዎች እምነት ያስፈልጋቸዋል። ሳይንቲስቶች እምነት ያስፈልጋቸዋል። ሳይንቲስት ተብሎ በተማሩበት እውቀት ማግኘት የማይችሉትን ነገር ለምድር ለዓለም መፍትሄ መሆን የሚችሉትን ነገር በእምነት ማግኘት ይችላሉ። Businessman ኦች ስትነግዱ በዚህ ዓመት ብዙ አተርፋለሁ በእምነት። ብዙ ገንዘብ ስለምታንቀሳቅሱ አይደለም። ብዙ አገር ዞራችሁ ስለምትነግዱ አይደለም። አስመጪና ላኪ ስለሆናችሁ ብቻ አይደለም ማትረፍ የምትችሉት። በእምነት የምታተርፉት ይበልጣል ከሁሉም። እምነት ለአማኝ ሞተር ነው። ብዙ ታግላችሁ ማሸነፍ ያልቻላችሁትን ነገር ዛሬ ይህን ቃል ስትሰሙ ውስጣችሁ ላይ አንድ እምነት ከተፈጠረ ማሸነፍ ትጀምራላችሁ። አማኝ ሁል ጊዜ አሸናፊ ነው። አሸናፊ ብቻ ሳይሆን አማኝ ሁል ጊዜ ልዩነት ፈጣሪ ነው። የሚያምኑ ሰዎችና የማያምኑ ሰዎች ሲገናኙ በሁለቱ መካከል ልዩነት አለ። በማያምኑ ሰዎችና በሚያምኑ ሰዎች መካከል ያለው ልዩነት የአለባበስ አይደለም፣ የንግግር አይደለም፣ የኑሮ ስታንዳርድ አይደለም። አማኞች በእይታ በጣም ሞኝ ይመስላሉ። አማኞች በእይታ በጣም ምስኪን ይመስላሉ። አማኞች በእይታ በጣም ዝቅ ያሉ ይመስላሉ። ነገር ግን በምድር ሆኖ ሰማይ ላይ ቤት የሰሩ ናቸው። በምድር ጊዜያዊ ዜጋ ሆኖ ሰማያዊ ዜግነት የያዙ ናቸው። አማኞች ሁል ጊዜ በሚኖሩበት አካባቢ ልዩነት ፈጣሪዎች ናቸው። እነሱ ለየት የሚያደርገው እምነት ነው። ሰዎች ጨለማ ነው ሲሉ እኛ ብርሃን ነው እንላለን። ሰዎች መሽቷል ብሎ ሲናገሩ እኛ ደግሞ ነጋ ብለን እናውጃለን። ሰዎች ሞቷል፣ ሕይወት የለም ብሎ ሲያንቀሳቅሱ እኛ ደግሞ መሄድ ይችላል፣ መንቀሳቀስ ይችላል፣ ሕያው ነው እንላለን። አንድ ቀላል ምሳሌ ልስጣችሁ። ሁለት መኪና፣ ቪትዝ መኪናና V8 መኪና እዚህ ጋር ብታቆሙ ሁለቱም አራት ጎማ አላቸው፣ አራት እግር አላቸው። ሁለቱም body አላቸው፣ ሁለቱም መኪና ናቸው። የሁለቱ ልዩነት የሞተር ልዩነት ነው። ቀድሞ የሚሄደው ጉልበታም የሆነ ሞተር ነው። ለዚህኛው መኪና አምስት እግር ስላለ አይደለም፣ ይሄኛው አራት ስለሆነ አይደለም። እግራቸው አራት ነው። የሚቀድመው ግን ልዩ የሆነ ጉልበት ያለው ሞተር የተሸከመ መኪና ነው። አማኞች እንደ ሌሎች ሰዎች ናቸው። ይናገራሉ፣ ይተኛሉ፣ ይነሳሉ፣ ይበላሉ፣ ይጠጣሉ፣ ይንቀሳቀሳሉ። ነገር ግን ልዩነቱን እነሱ የሚፈጥሩት በእምነታቸው ብቻ ነው። እምነት ኃይል አለው። እሳት እየነደደ እመኑ። ዓለም እየተረማመሰ እመኑ። ጨለማ በምድር ላይ ወርቆ እያለ እመኑ። እግዚአብሔር በሚያምኑ ሰዎች ይደሰታል። የምታምኑ ከሆነ ትቀድማላችሁ። አማኝ ሁል ጊዜ ቀዳሚ ነው። ኢያሱ የሚባል ሰው አርጅቶ 80 ዓመት ሆኖ ዛሬም ጉልበታም ነኝ አለ። በእምነት ተራራ መውጣት እችላለሁ፣ ሸለቆ መውረድ እችላለሁ፣ መሄድ እችላለሁ፣ መውረስ እችላለሁ፣ የተነገረልኝን ተስፋ ቃል ደርሼ እወርሳለሁ፣ ጉልበታም ነኝ፣ አላረጀውም ብሎ አወጀ። ስላመነ። ስታምኑ አታረጁም። ስታምኑ ጉልበታሞች ናችሁ። እመኑ። እግዚአብሔር በእናንተ ሊሰራ ያሰበው ነገር ይሰራል፣ አይቀርም። እግዚአብሔር በእናንተ ሊሰራ ያሰበውን ነገር ኮቪድ-19 አይከለክልም።
እግዚአብሔር በእናንተ ሊሰራ ያሰበው ነገር ሰማይና ምድር አንድ ላይ ቢገናኝ አይቀርም። እግዚአብሔር በእናንተ ሊያደርግ ያሰበው ነገር በምድሪቱ ላይ የመጣው ክፉ ነገር ሊገታ አይችልም። ስታምኑ እንደገና refresh ታደርጋላችሁ፣ እንደገና ትነሳላችሁ። እግዚአብሔር እንድታምኑ ይፈልጋል። የማያምኑ ሰዎች እግዚአብሔርን ሊያስደስቱ አይችሉም። ስታምኑ እግዚአብሔርን ደስ ታሰኛላችሁ። በመጽሐፍ ቅዱስ ላይ እግዚአብሔርን ያስደሰቱ ሰዎች ያመኑ ሰዎች ናቸው። እግዚአብሔር ሲናገር እግዚአብሔርን challenge አታደርጉት። መልሳችሁ እግዚአብሔር ጉልበት እንደሌለ፣ ማድረግ እንደማይችል ለእግዚአብሔር ምላሽ አትስጡት። እግዚአብሔር በእናንተ ሕይወት ለተናገረው ተስፋ ቃል መስጠት ያለባችሁት ምላሽ እምነት ብቻ ነው። ስታምኑ እግዚአብሔር በሕይወታችሁ ላይ ይሰራል። ደክማችሁ እንኳን፣ አርጅታችሁ እንኳን፣ ችግር ውስጥ ሆናችሁ እንኳን ጉልበታም ነኝ በሉት እንደ ኢያሱ። እምነታችሁ በስራችሁ ላይ የማይገለጽ ከሆነ የሞተ ነው ወይንም የሐሰት እምነት ነው። ያዕቆብ 2:14። እምነታችሁ በስራችሁ ላይ መገለጽ አለበት። እምነት color አለው። ምን አይነት እምነት አንተ ውስጥ እንዳለ ያንን የሚያሳየው የምታደርገው ነገር ነው። ስለዚህ እምነታችሁ በስራችሁ ላይ መገለጽ አለበት። የማይገለጽ ከሆነ እምነታችሁ የሐሰት እምነት ነው። በዚህ በዕብራውያን ምዕራፍ 11 የተመለከትናቸው የእምነት አባቶች እግዚአብሔር ተስፋ ቃል ሰጣቸው፣ እነርሱም አመኑ። እግዚአብሔር አዘዛቸው፣ እነርሱም ታዘዙ። የእግዚአብሔርን ተስፋና የእግዚአብሔርን ኃይል እንድንቀበል ከተፈለገ እምነት የሚባለው ነገር ብቸኛ አማራጭ ነው። በጣም ባጭሩ መግለጽ ከተፈለገ ማመን ማለት ማረፍ ማለት ነው። ስታምኑ እርፍ ትላላችሁ፣ በሰላም ትተኛላችሁ፣ እንቅልፋችሁ ጤናማ ይሆናል። ብዙ ሰዎች ምንም አይነት በሽታ ሳይኖራቸው መኝታቸው ላይ ግን አይተኙም። አይናቸውን ከአይናቸው ጋር እንኳን መግጠም አይችሉም። ከዚህ የተነሳ ብዙ ሰዎች ያለምንም በሽታ ስለሚረበሹ፣ ስለሚጨነቁ፣ ሰላም ስለሌላቸው artificial እንቅልፍ በመድኃኒት ኃይል ይተኛሉ። አንደኛ፣ እግዚአብሔር ዓለምን የፈጠረው ከማይታየው ነገር ነው። ሁለተኛ፣ እግዚአብሔር ዓለሞችን የፈጠረው በትእዛዝ ብቻ ነው። ሶስተኛ፣ ተናግሮ አመጣቸው እንጂ ቀድሞ ከነበሩ ነገሮች አይደለም። ይህንን መረዳት የምንችለው በእምነት ብቻ ነው። ስለ ዓለም አመጣጥ፣ ስለ ሰማይ፣ ስለ ምድር፣ ስለ ባህር፣ ስለ ፀሐይና ስለ ጨረቃ፣ ስለ ደመና፣ በምድር ስለሚታዩ ነገሮች ብትመራመሩ ልታገኙት አትችሉም። በምድር ያሉ ታዋቂ ሳይንቲስቶች ሰማይ ከየት እንደመጣ፣ ምድር ከየት እንደመጣ፣ የቱ ጋር እንደጀመረ፣ የቱ ጋር እንደሚያልቅ ማወቅ የቻለ ማንም ሳይንቲስት የለም። ምንም አይነት ትምህርት ቤት ገብቶ ሳይማሩ አማኞች ግን ምንጩ እግዚአብሔር እንደሆነ ያወቁ። እምነት ሁሉንም ነገር የሚያስረዳ አስተማሪ ነው። ኃይል ብቻ ሳይሆን ያስረዳል። እምነት ነገ ያንተ ነው ይላል፣ ከነገ ወዲያ ያንተ ነው ይላል፣ አትፍራ ይላል፣ ትሻገራለህ ይላል፣ ሰይፍ አይቆርጥም ይላል፣ አንበሳ አይበላም ይላል፣ እሳት አያቃጥልም ይላል። እምነት ያስረዳል። ነገ ምን እንደሚመስል ግልጽ አድርጎ ያሳያል። በእግዚአብሔር ላይ እውነተኛ እምነት እንዲኖረን ከተፈለገ እግዚአብሔር መኖሩን ማመን አለብን። እግዚአብሔር መኖሩን የሚያምን ሰው በተሰጠው ተስፋ ቃል ላይ ለማመን አይቸገርም። በእምነት እንጸድቃለን። በእምነት እግዚአብሔርን ደስ እናሰኛለን። ኖህ በእምነት ዓለምን ኮነነ። በእምነት ከጥፋት ዳነ። በእምነት እግዚአብሔርን ስለታዘዘ ከመላው ቤተሰቦቹ ጋር ከጥፋት ውሃ አመለጠ። እግዚአብሔር አብርሃም የገዛ አገሩን ትቶ ወደማያውቀው ሩቅ አገር እንዲሄድ አዘዘው። በጣም የሚገርመው ነገር እግዚአብሔር ወደ አብርሃም ወደ ኡር ከለዳውያን መጣ። ወደማያውቀው አገር እንዲሄድ፣ ዘመድ ወደሌለበት፣ ቤተሰብ ወደሌለበት፣ ወደማይታወቅ ከተማ እንዲሄድ እግዚአብሔር አብርሃምን አዘዘው። እምነቱን መፈተን ፈልጎ ነው እግዚአብሔር ያዘዘው። አንዳንድ ጊዜ እግዚአብሔር ትእዛዝ ይሰጣል። እምነታችን test ማድረግ ሲፈልግ፣ የማናውቀው ነገር እንድንመልስ ወይም እንድንናገር እግዚአብሔር ትእዛዝ ይሰጠናል። ለአብርሃም የተሰጠው ትእዛዝ ይሄ ነው። ጨርሶ ወደማያውቀው ከተማ፣ ቤተሰብ የሚኖርበትን፣ ያደገበትን፣ የኖረበትን፣ adapt ያደረገበትን አካባቢውን ለቆ አዲስ አገር እንዲሄድ፣ የት እንደሆነ የማይታወቅ አገር እንዲሄድ እግዚአብሔር አብርሃምን አዘዘው። አብርሃም ታዘዘ። መታዘዝ የእምነት ማረጋገጫ ነው። አንድ ሰው ታዛዥ ከሆነ አማኝ ነው። እምነት የሚጀምረው ከመታዘዝ ነው። አብርሃም ለመታዘዝ አላንገራገረም። ቤተሰብን ተው እሺ፣ አገርን ተው እሺ፣ ለቀህ ውጣ እሺ። እግዚአብሔር ሲናገር እሺ ብቻ ነው እንጂ እምቢ አይባልም። እግዚአብሔር አዛዥ ነው። ውጣ እሺ፣ ግባ እሺ፣ ቁጭ በል እሺ። ለእግዚአብሔር መታዘዝ ማለት በእግዚአብሔር ማመን ማለት ነው። እግዚአብሔር አብርሃምን ሲያዝዝ የተስፋ ቃል ነው የሰጠው። አንደኛ፣ እንደሚባርከውና ታላቅ ሕዝብ እንደሚያደርገው እግዚአብሔር ለአብርሃም ተስፋ ቃል ሰጠው። ዘፍጥረት ምዕራፍ 12 ቁጥር 1 እስከ 2። አብርሃም በእምነት ታዘዘ። መታዘዝ የእምነት ማረጋገጫ ነው። አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ምዕራፍ 15 ቁጥር 6። አብርሃም እግዚአብሔር በርስትነት እንደሚሰጠው ተስፋ የገባላትን ምድር በጭራሽ አላገኘም። ለራሱ እንደ መጻተኛና እንደ እንግዳ እየኖረ እግዚአብሔር ግን ያንን ምድር ለዘሮቹ እንደሚሰጥ በእምነት ተረድቷል። እግዚአብሔር ለአብርሃም የሚሰጥ ምድር አለ ላንተና ለዘርህ የሚለውን ተስፋ ቃል ሰጠው። ያ ምድር የት እንዳለ አያውቅም። አብርሃም ያንን የተስፋ ቃል አላገኘም ይላል መጽሐፍ ቅዱስ። እግዚአብሔር ወደ ኡር ከለዳውያን መጥቶ ለአብርሃም ይህንን ተስፋ ቃል በሚናገርበት ጊዜ በጣም ሩቅ ዘመን እያለ ነው እግዚአብሔር ለአብርሃም ይህንን ተስፋ ቃል የሰጠው። እግዚአብሔር ለአብርሃም የሰጠው የተስፋ ቃል የተፈጸመው ከ400 ዓመታት በኋላ ነው። የእምነት ኃይል ተመልከቱ። በ400 ዓመት ርቀት ላይ ያለውን አብርሃም ዛሬ ላይ ያዘ። አሜን በማለት፣ ሆኗል በማለት፣ ተፈጸመ በማለት፣ ገባው በማለት፣ ወረስኩ በማለት፣ ያዝኩት በማለት ዛሬ ላይ ሆኖ ያዘ። እንግዲህ 400 ዓመታት ማለት ወደ አራት ትውልድ ሊሆን ይችላል። አንዳንድ ጊዜ እግዚአብሔር ተስፋ ቃል ሲሰጠን ስለማናምን 4 ቀን እንኳን ለመጠበቅ ያዳግተናል። ተስፋ እንቆርጣለን። ትዕግስተኞች አይደለንም። በእግዚአብሔር ላይ እንናገራለን፣ እንበሳጫለን። አብርሃም ግን 400 ዓመት ከፊት ያለውን ተስፋ ቃል ዛሬ ላይ አሜን ብሎ ያዘ። ከአብርሃም በኋላ በኢያሱ መሪነት ነው የእስራኤል ሕዝብ ለአብርሃም የተሰጠውን ተስፋ ቃል ምድር የገቡት። አብርሃም ከእግዚአብሔር የሰማውን የተስፋ ቃል ምድር ከ400 ዓመት በኋላ በኢያሱ መሪነት ነው የእስራኤል ልጆች የረገጡት። አብርሃም ያንን ምድር ገብቶ ወተትና ማር አልጠጣም። በእምነት ነው ወተትና ማርን የጠጣው። ከዓመት በኋላ፣ ከ2 ዓመት በኋላ፣ ከ10 ዓመት በኋላ፣ ከ100 ዓመት በኋላ ሊፈጸም ካለው ተስፋ ቃል ጋር ዛሬ ላይ ሆናችሁ connect ማድረግ ትችላላችሁ። እመኑ፣ ይፈጸማል። እግዚአብሔር ያደርጋል። በነገራችን አማኝ እንደ ብልህ አይደለም የሚቆጠረው። ቅድም እንዳነሳሁት ኖህ እግዚአብሔር መጥቶ ትእዛዝ ሰጠው። መርከብ ስራ አለው። የጥፋት ውሃ ይመጣል፣ ምድሪቱን አጠፋለሁ አለ እግዚአብሔር። ሰው ሁሉ በእሱ ላይ እንደፈለገ እየተናገረ እሱ ግን መርከብ ይሰራል። አንዳንድ ጊዜ በእምነት የምትናገሩትን ቃል ሰዎች ይስቃሉ። ድሮ ወደ አዲስ አበባ ከመግባት በፊት በተነሳሁበት ወላይታ አካባቢ ላይ ሲኖር ስልክ ቀድሞ አልገባምና ስልክ መጣ ሲባል ስልክ እንኳን መግዛትም ስለማንችል ለመያዝም በዛን ጊዜ የነበረው ሁኔታ ስለማይፈቅድ ስልኩን በእምነት ነው የገዛነው። ከኔ ጋር ትዝ ይለኛል። አሁን አማራ ክልል ኮምቦልቻ አካባቢ እንዳለ ሰምቻለሁ። አንድ ወንጌላዊ ፍቅረ ሰላም ይባላል። አንድም ልጅ አለ። ለሶስት ሆነን ስንጸልይ ቆርቆንዳ አለ ይዘን hello hello እያለን ነው። በእምነት ስልክ ገዛን። Hello hello። ሰዎች ይስቁ ነበር። ቀድመን የያዘን ግን እኛ ነን። እምነት ከላይ አይደለም የሚጀምረው፣ ከታች ነው የሚጀምረው። በጥቂቱ የታመነ ሰው በብዙ ላይ እንደሚሾም፣ በጥቂቱ ካመናችሁ፣ በትንሽ ነገር ካመናችሁ በትልቅ ነገር ላይ ትሾማላችሁ። ያኔ hello ብለን ቆርቆንዳ ላይ እኔ ለሱ ደውላለሁ፣ ቁጥር የለም እንግዲህ ቆርቆንዳ በሱ ላይ እንደዚህ አድርገን ስንደውል ሰዎች ይስቁ ነበረ፣ እንደ እብድም ያዩን ነበር። እኛ ግን በእምነት ነው የምናደርገው። ቀድመን የያዘን እኛ ነን። ምን ማለት ነው? ያኔ የምናደርገው የእምነት ነው። በእምነት አመጣን፣ ተናገረን፣ መጣ፣ በእጃችን ገባ። ያን ጊዜ ስልክ ብርቅ በነበረ ጊዜ ማለት ነው። ከዛ በኋላ መኪና የገዛነው፣ ብዙ ነገሮችን የሰራው በእምነት ነው። ትልቅ እምነት ካላችሁ ትልቅ ነገር ታደርጋላችሁ። ዓለም ላይ ተጽዕኖ የሚፈጥር ሰው የሚያምን ሰው ነው። በትንሽም ነገር በትልቅም ነገር ላይ እመኑ፣ እግዚአብሔር ይሰራል። እምነት ኃይል አለው። በመሳሪያ መዋጋት የማትችሉትን ነገር በእምነት መዋጋት ትችላላችሁ። አንበሳን ክላሽ ይዞ ማን ይገድባል? አምኖ ግን የአንበሳን አፍ የዘጉ አባቶች አሉ። እግዚአብሔር በእምነት ይሰራል። እመኑ፣ እግዚአብሔር ታምራትን ያደርጋል። ይሄ ዓመት ደግሞ specially የምናምንበት ዓመት ነው። የምናምነው ሰዎች የሚሉትን አይደለም። ሰዎች የሚሉትን እንሰማለን፣ አስፈላጊ ሆኖ ሲገኝ እኛም እንፈጽማለን። እንደ ሰው እንኖራለን፣ እንደ ሰው እንወጣለን፣ እንደ ሰው እንገባለን። አስፈላጊ በሆኑ ነገሮች ሁሉ ሰዎች የሚሆኑትን ሁሉ እንሆናለን። ነገር ግን በእምነት ከሰዎች መለየት አለብን። መጽሐፍ ቅዱስ የሚለውን ማመን አለብን። አልጃዚራ፣ ቢቢሲ የሚናገረውን ከእግዚአብሔር ቃል በላይ ማመን የለባችሁ። ከታችም ከላይም የሚነገረው ዜና ከእግዚአብሔር ቃል አይበልጥም። ከውጭ ወደ ውስጥ የምታስገቡት ነገር፣ የምትሰሙት ነገር፣ በዓለም ላይ የሚሆነው ነገር ሁሉ አእምሮን የሚረብሽ፣ ልብን የሚያውክ፣ ተስፋ የሚያስቆርጥ ነው። በእምነት መሰረት ላይ ግን ከቆማችሁ ከውጭ የምትሰሙት ነገር ሁሉ ወደ እናንተ ውስጥ ሲገባ መርዝ ይዞ አይገባም፣ ሰላም ይዞ ነው የሚገባው። ስለዚህ እመኑ፣ እግዚአብሔር አምላክ ስታምኑ ተአምራትን ያደርጋል። ሰላማችሁ ይብዛ። ቀጣይ ጊዜ እንገናኛለን። ወዳችኋለሁ። Bye bye።